ከግብጽ የታላቁ ህዳሴ ግድብን የተመለከተ የአቤቱታ ደብዳቤ ቢደርሰውም ጉዳዩ በአህጉር ደረጃ እየታየ ያለ ጉዳይ በመሆኑ ጣልቃ እንደማይገባ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስታውቋል። ከቀናት በፊት በሰጡት ጋዜጣዊ መግለጫ ላይ ስለ ደብዳቤው ጉዳይ የተጠየቁት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሩ ፕሬዝደንት የስሎቫኒያው አምባሳደር ሳሙኤል ዛቦጋር ደብዳቤው ለምክር ቤቱ መድረሱን ገልጸው ነገር ግን በማይመለከተን ጉዳይ አንገባም ብለዋል። በፕሬዝደንትነት የሚመሩት የጸጥታው ምክር ቤትም ቢሆን በአህጉር ደረጃ እየታየ ባለ ጉዳይ ጣልቃ እንደማይገባ ነው አምባሳደር ሳሙኤል ዛቦጋር በመግለጫው ያስታወቁት። ከሰሞኑ ደብዳቤውን የተመለከተ የአጸፋ ምላሽን ለጸጥታው ምክር ቤት በጻፈችው ደብዳቤ የሰጠችው ኢትዮጵያ ምክር ቤቱ በግብጽ የሚሰነዘርባትን ተደጋጋሚ ዛቻ ሊመለከት እንደሚገባ ማሳሰቧ ይታወሳል። ጉዳዩን በማስመልከት ለአምባሳደር ሳሙኤል ዛቦጋር ደብዳቤ የጻፉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተደጋጋሚው የግብጽ ዛቻ የተባበሩት መንግስታት ድርጅትን ቻርተር የሚጥስ ነው ሲሉ ምክር ቤቱ ጉዳዩን ልብ ሊለው እንደሚገባ ማሳሰባቸው ይታወሳል። ኢትዮጵያ በቻርተሩ መሰረት የመልማት ብቻም ሳይሆን የልማት ፕሮጀክቶቿን ለመጠበቅ እንደምትሰራ በደብዳቤያቸው ያስታወቁት የውጭ ጉዳይ ሚኒስትሩ የተለመዱና መሰረተ ቢስ ናቸው ሲሉም የግብፅን ክሶች አጣጥለዋል። ግብጽ የተለያዩ ጥሰቶችን መፈጸሟን ብትቀጥልም የኢትዮጵያ መንግስት በታላቁ ህዳሴ ግድብ ላይ በሶስቱ ሀገራት የተደረሰውን የመርሆች መግለጫ ስምምነት ሙሉ በሙሉ ተግባራዊ ማድረጓንና ከፍተኛ የውሃ ፍሰትን የሚያረጋግጡ ተጨማሪ እርምጃዎችን በመውሰድ ጥሩ ጉርብትና ማሳየቷንም ገልጸዋል። የውጭ ጉዳይ ሚኒስትሩ አክለውም ግብጽ ጠበኛ አካሄዷንና ምክንያታዊ ያልሆኑ ጥያቄዎቿን በመተው ተቀባይነት ያለው ዓለም አቀፍ የህግ መርሆችን መተግበር አለባት ያሉ ሲሆን ኢትዮጵያ በአባይ ወንዝ ላይ የሚነሱ ልዩነቶችን በእውነተኛ ድርድር ለመፍታት ዝግጁ መሆኗንም አስገንዝበዋል። በስድስት የአባይ ወንዝ ተፋሰስ ሀገራት ተፈርሞ የጸደቀው የትብብር ማዕቀፍ ለአፍሪካ ህብረት እንዲገባና በዚያው እንዲቀመጥ መደረጉን በደብዳቤያቸው የጠቀሱት አምባሳደር ታዬ ማዕቀፉ ወደ ትግበራ እንደሚገባና የአባይ ተፋሰስ ኮሚሽን እንደሚቋቋም አስታውቀው ግብጽ የትብብር ማዕቀፉን አጸድቃ ሀገራቱን እንድትቀላቀል ጥሪ ማቅረባቸውም የሚታወስ ነው። ከዚሁ ጋር ወደ ተያያዘ ሌላኛው ጉዳይ ስናልፍ በግብጽ እንደሚዘወር የሚነገርለት የአረብ ሊግ የኢትዮጵያንና የሶማሊላንድን የስምምነት ማዕቀፍ አውግዟል። ሊጉ ስምምነቱ የሶማሊያን ሉዓላዊና ግዛታዊ አንድነት የሚጻረር ነው ሲል ስምምነቱን በማውገዝ ውድቅ ማድረጉን አስታውቋል። በመሆኑም ከሶማሊያ ጎን እንደሚቆምና ለሉዓላዊነቷ መረጋገጥ ጠንካራ ድጋፍ እንዳለውም ነው ጉዳዩን በማስመልከት በግብጽ መዲና ካይሮ ከተካሄደው የሊጉ የውጭ ጉዳይ ሚኒስትሮች ስብሰባ ጎን ለጎን በተካሄደ ስብሰባ ያስታወቀው። ስብሰባው በሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ የተመራ ሲሆን ለሶማሊያ ያላቸውን ጠንካራ አጋርነት ለማሳየት በስብሰባው የተገናኙት የሊጉ አባል ሀገራት የሶማሊያን ሉዓላዊነት በሚጋፋና ሰላምና መረጋጋቷን በሚያናጋ መልኩ የሚደረግ የትኛውንም አይነት የውጭ ጣልቃ ገብነት አጥብቀን እናወግዛለን ብለዋል። ሚኒስትሮቹ አያይዘውም ጎረቤት ሀገራት በተለይም ኢትዮጵያ ሶማሊያን ከሚያናጉ ወይንም ሉዓላዊነቷን ከሚያደፈርሱ ድርጊቶች እንድትቆጠብም ነው ያሳሰቡት። የአረብ ሊግ ዋና ጸሐፊ አህመድ አቡልጌት እና የጅቡቲው አምባሳደር በተገኙበት በዚህ ስብሰባ የሳውዲ አረቢያ፣ ባህሬን፣ ሞሪታኒያና ግብጽ የውጭ ጉዳይ ሚኒስትሮች ተሳትፈዋል። ይህም ከ22ቱ የሊጉ አባል ሀገራት የተባበሩት አረብ ኤምሬትስን ጨምሮ የቀሪዎቹ ሀገራት የውጭ ጉዳይ ሚኒስትሮች አለመገኘታቸውን የሚያሳይ ነው። ይህን የሊጉን መግለጫ በተመለከተ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከኢትዮጵያም ሆነ ከሶማሊላንድ በኩል የተሰጠ ይፋዊ ምላሽም ሆነ መግለጫ። በትግራይ ክልል የተፈጠረው ልዩነት ሰላምን እንዳያናጋ ዶክተር ቴድሮስ አድሃኖም ጠየቁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትላንትናው ዕለት አዲሱን ዓመት አስመልክቶ ባስተላለፉት መልእክት አዲሱ ዓመት በጦርነቱ የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት እንዲሆን ምኞታቸውን ገልጸው ይህ የሚሳካው ግን በክልሉ አመራሮች መካከል የተፈጠሩ ልዩነቶች በሰለጠነ መንገድ ሲፈቱ ብቻ እንደሆነ ተናግረዋል። ህዝቡ ለ2 ዓመታት በቆየው ጦርነት ሳቢያ ከደረሰበት ጉዳት ባላገገመበት ሁኔታ በክልል ውስጥ አስጊ ሁኔታዎች መኖራቸውን እንደሚገነዘቡ የገለጹት ዶክተር ቴድሮስ ነገር ግን ምንም አይነት ፖለቲካዊ ልዩነት ቢፈጠር የህዝቡ ሰላም ሊናጋም ሆነ ደህንነቱ አደጋ ላይ ሊወድቅ አይገባም ብለዋል። መሰል ልዩነቶች አዲስ ነገር ባይሆኑም የህዝብን ፍላጎት ማዕከል በማድረግ ሊፈቱ እንደሚገባቸው የጠቆሙት ዋና ዳይሬክተሩ በንግግርና ነገሮችን ለዘብ ብሎ በሰለጠነ መንገድ በመግባባት የማይፈታ ችግር የለም ብለዋል። የትግራይ ህዝብ አሁን ባለበት ሁኔታ ሰላምና ልማት ብቻ እንደሚገባው መገንዘብ ያስፈልጋል ያሉም ሲሆን፣ ሁሉም የልዩነቱ አካል የሆኑ ቡድኖች ችግሮቻቸውን በሰከነ መንገድ ፈተው እንዲሁም የሕዝቡን ሁኔታና ፍላጎት ማዕከል አድርገው እንዲሰሩ ጠይቀዋል። በጦርነቱ ወቅት በሺዎች የሚቆጠሩ ሴቶች ጉዳት እንደደረሰባቸው በማስታወስም ሰላምን ሊያናጉ የሚችሉ በሮችን ከመክፈት ይልቅ እነዚህን ወገኖች የመደገፍና የልማት ጉዳይ የሁሉም አካላት ትኩረት ሊሆን እንደሚገባም አሳስበዋል። በእሳቸው በኩል በሽልማት መልክ ያገኙትን 50 ሺህ ዶላር ወይንም 5.4 ሚሊዮን ብር ለተጎጂዎችና ለስራ ዕድል ፈጠራ ይውል ዘንድ ማበርከታቸውንም ነው ዶክተር ቴድሮስ ያስታወቁት።